ጤና ይስጥልን አቶ ትንግርቱ። ከአሁን በፊት በነበረውት የአንድ ሚዲያ ቃለ ምልልስ ማህበረሰብን በሁለት መልክ ገልጸው በሁለት መልክ ከፍለው ጥናትን መሰረት አድርገው ሲገልጹ ስከታተል ነበርና ይሄ የሽብር ቡድኑ ደግሞ በተለይ በአማራና በአፋር ክልል ባሉ ትምህርት ቤቶችና ሌሎችም መሰረተ ልማቶች ላይ ከፍተኛ የሚባል ውድመትን አድርሷል። ከዚህ አኳያ የደረሰው ውድመት የአጠቃላይ የሽብር ቡድኑ እሳቤና አመለካከት እንደው በምን መልክ ይታያል የሚለውን ጉዳይ ያስቀድሙልን።
አመሰግናለሁ። እግዚአብሔር ይስጥልኝ ስለጋበዛችሁኝ። ቀደም ብሎ ያቀረበውን የሪፖርተሩን ዘገባ ሰምቼዋለሁ እና በጣም ብዙ የሚያሳዝኑ እና በአንድ ሀገር ውስጥ ያውም በቀጣይነት አብረን በጉርብትና በየትኛውም አይነት የመንግስታዊ ስርዓት መልክ ብንቀጥልም እንኳን ከእነዚህ ህዝቦች ጋር ከአፋርና ከአማራ ህዝብ ጋር አብሮ የትግራይ ህዝብ እንግዲህ ለሚቀጥሉት ብዙ አመታት ለብዙ ሺህ አመታት ጎን ለጎን እንደሚኖር የሚታወቅ ነው እና ይሄ ፍጹም የሽብር ባህሪያችን ህይወት ላይ በተለያየ መልኩ የሚገለጹ የወንጀል አይነቶችን የፈጸመ ነው እና አንዳንዶች አሁን እየወጡ ያሉ estimation ኖች አሉ። ይሄ በትምህርት ዘርፉ፣ በጤና ዘርፉ፣ በመሰረተ ልማቶች በየዘርፉ ያደረሳቸው ጥፋቶች በጣም ከፍተኛ ናቸው። እንደ ሀገር ደግሞ ኢትዮጵያ እንደምታውቀው በጣም ዝቅተኛ ኢኮኖሚ ካላቸው ሀገራት ተርታ የሚመደብ ሀገር ነው እና በጣም በከፍተኛ ገንዘብ ምናልባትም በብዙ እርዳታዎች የተገነቡ ሀብቶችን ነው እጅግ በጣም በሚያሳፍር መልኩ ያወደመው። ማውደም አይደለም ደግሞ አብዛኞቹን ደግሞ እንደዚሁ ይጠቅመኛል ያላቸውን ለምሳሌ አሁን እንዳየኸው ከወሎ ዩኒቨርሲቲ ICT ፓርኮችን እና የላቦራቶሪ እቃዎችን ጭኖ ሙሉ ለሙሉ ወደ ሌላ ቦታ ላይ መውሰድ ነው እና በጣም የሚገርመኝ ሀሳብ ነገር ምንድን ነው? እነዚህን ሀብቶች ከወሰደ በኋላ እንግዲህ በጉርብትና መንግስት ሆኜ እቀጥላለሁ የሚል እምነት አለው ማለት ነው። እነዚህን ሀብቶች እዛ ሌላ ቦታ ላይ ወስጄ ወደ ጥቅም አውላቸዋለሁ የሚል እምነት እንዳለው ታያለህ። እና ይሄ በጣም የሚገርም ማለት በ21ኛው ክፍለ ዘመን እንደዚህ አይነት አስተሳሰብ ያለው ድርጅት በእውነትም በምድር ላይ አለ ብለህ ለመገመት እጅግ በሚያስቸግር መልኩ እነዚህን ሁሉ ጥፋቶች በህዝቦቻችን ላይ በሀብቶቻችን ላይ አድርሷል እና አላማው ultimately ይኸውልህ የመንግስታዊ አካል ስላልሆነ ወይንም state actor ስላልሆነ TPLF ወይንም ትህነግ በህዝቦች ላይ የሚያደርሰው ጥፋት ሁሉ የሽብር ቡድን ሊፈጽመው የሚችለውን ጥፋት ነው እና ዜጎቻችንን ሲያገኝ በመንግስታዊነት መጥቼ ወይንም የመንግስት ኃላፊነትን ይዤ ይህንን ህዝብ አስተዳድራለሁ በሚል ሳይሆን total ውድመትን እንደ ግብ አድርጎ ህዝቦችን ማዋረድ፣ ማሰቃየትና ማደህየትን ምናልባትም ቢችል ወደ ድንጋይ ዘመን ህዝብን መመለስ የዚህ ቡድን ስኬት ተደርጎ ስለሚቆጠር በየትኛውም ልክ የማይመጠን ሀብት፣ በየትኛውም ልክ የማይቆጠር፣ በየትኛውም አይነት ልክ የማትገልጸውን አይነት ሰብአዊ ኪሳራ በህዝቦችና በዜጎች ላይ ያደረሰ ነው እና ከዚህ አንጻር ስታየው እጅግ የከፋ ነው። በምንም አይነት መልኩ ልንገልጸው የማንችለው ነው እና ምናልባትም የወደፊት ሂደቶችንና የፖለቲካ ኢትዮጵያ ለሚኖራት የፖለቲካ dispensation አስቸጋሪ የሚያደርገው የደረሱት የጥፋቶች ልክና የደረሰው የውድመት ልክ ነው። ቅድም ትምህርት ቤቶች እንደገለጽከው አንተ ለምሳሌ ጋዜጠኛው እንደገለጸው ወደ 4000 የሚጠጉ ትምህርት ቤቶች ለምሳሌ በአማራ ክልል ወድመዋል እና እነዚህ 4000 ትምህርት ቤቶች በነገራችን ላይ አንድ ትምህርት ቤት እንደ አንድ ትምህርት ቤት ስለቆጠር ነው እንጂ ትምህርት ቤት በጣም ከፍተኛ ታሪክ ያለው ነው። የተማሪዎች record ያለው ነው። የትውልድ memory ነው። የማህበረሰቡ የሀብት አካል ነው እና በአንድ ትምህርት ቤት በ10 ሚሊዮን ብር ይገነባል ብትል እንኳን ታሪኩን በመቶና በመቶ፣ 200፣ በ400 ሚሊዮን ብር የምትገዛው አይሆንም እና estimate የምናደርግበት የትምህርት ቤቶቹን የጥፋት ልክ፣ የሆስፒታሎቹን የጥፋት ልክ የምናሰላበት even system method እስክናጣ ድረስ ለኢኮኖሚስቶቹም በጣም አስቸጋሪ እስኪሆን ድረስ ነው ጥፋቱን በህዝቦች ላይ የፈጸመውና እጅግ በጣም አሳዛኝ ነው። ልገልጽልህ የምችለው ጥፋቱ ቀጣይ ሂደቶችን በዜጎቻችን መካከል፣ በህዝቦቻችን መካከል እና የኢትዮጵያንም የፖለቲካ ስሪትና የመንግስታዊ መዋቅርም ለውይይትም እጅግ አስቸጋሪ የሚያደርግ ጥፋት ነው የሚሆነውና እንደተባለው በጣም ከፍተኛ ሀብት የሚጠይቅ፣ ከፍተኛ ርብርብ የሚጠይቅ፣ የብዙዎቻችንን ተሳትፎ የሚጠይቅ፣ ህዝባችን በቆራጥነት የደረሰውን ጥፋት በዋናነት ህዝባችንን በአጭር ጊዜ ውስጥ መልሰን የምናቋቁምበትን ሁኔታ የምንፈልግበት ነው የሚሆነው። በረጅም ርቀት ግን እና long term በሚባለው ሂደት ግን በጣም ብዙ ስራዎች መስራት እንዳለብን፣ ህዝቦቻችንና ዜጎቻችን በሚቀጥሉት 200 300 ዓመታት ውስጥ በእንደዚህ አይነት እኩይ ቡድን ዳግም የማይዋረዱበትን፣ መንግስት ሙሉ ለሙሉ የ monopoly of violence ወይንም የትኛውንም አይነት ጥቃት ሊፈጽም የሚችሉ አካላትን በህግና በህግ ጥላ ስር የሚያውልበት፣ ይሄ አካባቢም ደግሞ ለረጅም ጊዜ ላይ የሚያደርሰውን በደል ከግንዛቤ ውስጥ አስገብቶ በተለያየ መልኩ ችግሩ ዳግም እንዳይነሳ አድርጎ መቅረፍ ያስፈልጋልና የደረሰው ጥፋት በቁጥር የሚገለጽ ሆኖ አላገኘሁትም ነው ምልህ።
ይሄ የሽብር ቡድን የትምህርት ተቋማትም በተለይም ደግሞ ዩኒቨርሲቲዎችን፣ በሌላ በኩል ደግሞ የጤና ተቋማትንም ጭምር እጅግ ክፉኛ በሆነ መንገድ ትኩረት አድርጎ የማውደም ተግባሩን ያከናወነ ነው። ይሄ እንግዲህ የቆየ ደግሞ ሀገር የማፍረስ እኩይ ዓላማም ጭምር አለው። ከዚህ ጋር ምናልባት ግቡን መጥቷል ማለት ሊቻል ይችላል። በእንደዚህ አይነት እኩይ መንገድ ዓላማው አድርጎ ለሚንቀሳቀስ አካል ይሄ ሁሉ ሲሆን ግን በተለይ በትምህርትና በጤና ላይ የሚሰሩ እንደ WHO፣ ዩኒሴፍ እና ሌሎችም ያሉ ዓለም አቀፍ ተቋማት እንደነዚህ አይነት እኩይ ድርጊቶችን ከማውገዝ ይልቅ ዝምታን የመረጡበት ሁኔታ እየታየ ነው የሚታየው። ይሄ እንደው ምንድን ነው የሚያመላክተው? ምንስ ይጠይቃል? በዓለም አቀፍ ደረጃ እነዚህ ጉዳዮች ትኩረት እንዲሰጣቸው ከማድረግ አኳያ።
እውነት ነው። በዋናነት እኛ ኢትዮጵያውያን ተጠናክረን በሀገራችን ላይ የሚደርሰውን በደልም ሆነ በሀገራችን ላይ የሚደርሰውን ግፍ እንደ ሕዝብ ሆነን በጋራ ማቆምና በጋራ መከላከል ይኖርብናል። በቀጣይነትም ማንኛውንም ፍትህ መጠበቅ ካለብን መጠበቅ ያለብን ከኢትዮጵያ ሕዝብ ነው። በራሳችን እጅ ነው ነጻነታችን ያለው። ድህነታችንንም ሆነ ሁሉንም ማንኛውንም ኢትዮጵያንና ሕዝቦቿን ሊያዋርድ የሚመጣን ኃይል መመከት የምንችለው እንደ ሕዝብ በጋራ ስንቆም ነው እና ድምጾቻችንን የትኛውንም ያህል ሚዲያዎች፣ የዓለም አቀፍ ተቋማት እንዘግበው እንኳን ቢሉ ለደረሰብን በደልና ግፍ ፍትህ አይሆንም እና ፍትህ ሊሆን የሚችለው ህዝቦቻችንን በጸና መሰረት ላይ ማቆም ስንችል፣ ትውልድ በተለይ የሚቀጥለው ትውልድ በሚቀጥሉት 200 300 ዓመታት እንደዚህ አይነት እኩይ ቡድን እየተነሳ ሀብቶቹን ንብረቱንና ዘላቂ ደግሞ በዘላቂነት ሰላሙ እንዳይገፈፍ መስራት ይጠበቅብናልና በጣም በቁጭት ሊያነሳሳን ይገባል። ያወደማቸው መሰረተ ልማቶች ስታይ በጣም የሚገርመው ነገር ትምህርት ቤቶች ላይ ለምሳሌ ተቋማት ውስጥ፣ ዩኒቨርሲቲዎች ውስጥ በጣም ብዙ ሺህ የሚቆጠሩ ተማሪዎች ይገኛሉ። አንድ ዩኒቨርሲቲ እስከ 20 እስከ 30 ሺህ ተማሪዎች አሉ እና የእነዚህ ተማሪዎችን ሰነድ የ3 የ4 ዓመት ውጤቶቻቸውን ሁላ ሳይቀር ነው ያወደሙት። የዩኒቨርሲቲዎቹን ፋይሎች፣ ኮምፒውተሮች፣ በጣም ብዙ የምርምር ፋይሎች፣ ብዙ ውጤቶችን እና ተቋማቶቹ ምናልባትም ከተመሰረቱ ጀምሮ ሲያከማቹት የኖሩ archival resource ኦችን በአጠቃላይ አውድመውባቸዋል እና ድጋሚ እንገንባው እንኳን ብንል አንዳንዶቹን ደግመን ልናገኛቸው የምንችላቸው አይደሉም እና በሀብት ስታሰላቸው በጣም የከፋ ይሆናል። ሌላው በተማሪዎቻችንና በህብረተሰባችን ላይ የሚፈጥረው ደግሞ ስሜት በጣም አደገኛ ነው የሚሆነው። ምንድን ነው የምትለው? ተማሪዎች 4 ዓመት የለፉበትን ውጤት እንዴት አድርገህ ነው የምትሰጣቸው? ለቤተሰቦቻቸውስ ምንድን ነው የምንሰጠው? 4 ዓመት ለአንድ ተማሪ በአንድ ተቋም ውስጥ ቀላል አይደለም እና እነዚህ ውድመቶች የተማሪዎችን አጠቃላይ መረጃ፣ በነገራችን ላይ ይኸውልህ ይሄ ቡድን ኢትዮጵያን እጅግ በጣም ይጠላታል እና ኢትዮጵያን ሊያገኛት አልቻለም። ብሔር ብሔረሰቦች የሚለውን ስም ነው የሚያውቀው። ከዛ ውጪ ኢትዮጵያ የምትገለጥባቸው state ቷ represent የምትደረግባቸው ተቋማቶች ግን ለምሳሌ መከላከያው ኢትዮጵያ የምትገለጥበት ተቋም ነው። ስለዚህ መከላከያውን ካጠፋ ነው ኢትዮጵያን የወጋ የሚመስለው። ትምህርት ቤቶችን ሲያወድም ነው የእኛን እንደ ህዝብ collective memory የሚያወድመው። የጋራ ቅርሶቻችንን፣ የጋራ ሀብቶቻችንን፣ ትውስታዎቻችንና ትዝታዎቻችንን ሁሉ የሚያጠፋው እንደዚህ አይነት ተቋማትን ሲያወድም ነው። ለዛ ነው መንፈሳዊ ተቋማትን አይመርጥም፣ infrastructure ኦችን አይመርጥም፣ የህፃናት ጤና፣ የሚገርምህ ለህፃናት የመጡ vaccine ኦችን warehouse ኦችን ሙሉ ለሙሉ በአማራ ክልል ላይ ለምሳሌ ለህፃናት ይሰራጩ የነበሩ የህፃናት የክትባት ቁሳቁሶችን ሙሉ ለሙሉ ነው ያወደመው እና አንዳንዶቹን እንደውም አልወሰደም፣ አቃጥሎ ነው የሚሄደው ብዙ ቦታ ላይ እና ከ40 በላይ ሆስፒታሎችን አውድመዋል። በጣም ከፍተኛ የሆኑ ትምህርት ቤቶችን፣ ብዙ መሰረተ ልማቶችን እና በህዝባችን ላይ ደግሞ ያደረሰው ሞራላዊ ስብራት በጣም የሚጠገን አይደለም። እንደዚሁ በፍጥነት በገንዘብ ለክተን የምናወራደው በየትኛውም ልክ ፍትህ እንስጥ ብንል ለህዝባችን ፍትህ የሚሆን አይደለም እና እጅግ በጣም አሳሳቢ፣ እጅግ በጣም ክፋት የታየበት ነው። በጣም ከፍተኛ ርብርብ ይፈልጋል። እንዳልከው የውጭ ሀገራቶች ይሄንን ጉዳይ ኢትዮጵያ በአሸናፊነት ስትቆም ህዝቦቿን በነጻነትና በዋናነት የራሳቸውን ልዕልና ማስከበር ከቻሉ የውጭ ሀገራትም ከኢትዮጵያ ጋር ፍላጎት ስላላቸው ወደ ኢትዮጵያ ጉዳይ መምጣታቸው አይቀርም። ምክንያቱም የምንዋጋው የዚህን ሽብር ቡድን ጦርነት ብቻ ስላልሆነ ቢዘግቡትም ቢረዱም ባይረዱም የኢትዮጵያን ጉዳይ ሊገርመን አይገባም። በዋናነት ግን እንደ ህዝብ የደረሰውን ውድመት የደረሰውን ጥፋት ተገንዝበን ከዚህም ተምረን በአጭርና በረጅም ጊዜ መስራት የምንችላቸውን ነገሮች በፍጥነት መስራት የምንችልበት ቁመና ላይ መገኘት ያስፈልጋል።
መልካም። አቶ ትንግርቱ ገብረ ጻዲቅ በጅግጅጋ ዩኒቨርሲቲ የማህበረሰብ ሳይንስ ምሁር ከባህር ዳር ስቱዲዮአችን በቀጥታ መስመራችን ላይ ገብተው ለሰጡን ሰፊ ማብራሪያ ከልብ እናመሰግናለን። መልካም ጊዜ እንላዎት።